ይቅርታ ልትጠየቂ ይገባል።
እኔ እስከ መጨረሻ ድረስ ፍትህ ነው የምጠይቀው እኮ፣ ፍትህ
ፍትህ ከሆነ የምትፈልጊው ሚዲያ ላይ መተሽ 5000 ድርሃም ተቆንጥሮ ስለተወረወረልሽ መተሽ እዚህ ጋር የምታወሪላት ለምንድን ነው?
አልተቀበልኩም። በእጅ አልተሰጠኝም።
አዎ ገባኝ። ለምን መተሽ አወራሽላት እዚህ ጋር? እሺ ለምን እዚህ ጋር መተሽ አወራሽላት? ልንገርሽ፣ የሌባን ባህሪ እኔ ጠንቅቄ ስለማቅ ነው። ሌባ ትንሽ ቦጭቆ ለማረሳሳት ይፈልጋል። ሌቦችን እኔ በደንብ ጠንቅቄ ስለማውቃቸው ነው። ገባሽ? መደራደር ይሞክራል። ትንሽ ቦጭቆ ጠዋት ደውዬ ረዋን 5000 ድርሃም ብለሽ ሚዲያ ላይ እንዳታወሪ። ይሄ 5000 ድርሃም ዛሬ ጠዋት የገባበት ምክንያት የትናንትናውን ሸውሸራ ፈርታ ነው። የትናንትናውን ግርግር ህዝቡ መነሳቱን አይታ ነው። ስለዚህ በ5000 መታለል ሳይሆን ያለብሽ ፍትህ ማግኘት ነው ያለብሽ። ብሩ ከሆነ ብዬሻለሁ። ብሩ ከሆነ እኔ ሚዲያ ላይ ለምኜ ሰብስቤ እሰጥሻለሁ። የብር ጉዳይ ከሆነ አንቺ ማግኘት ያለብሽ ፍትህ ነው አላልኩሽም?
አሁንም የምፈልገው ፍትህ ነው። Just ያለውን ነገር ልንገርሽ ብዬ ነው እኮ እንጂ።
ለምን ሚዲያ ነግሬሻለሁ። አይደለም ረዋን፣ በስልክ ነግሬሻለሁ። 5000 ድርሃሙን ሚዲያ ላይ ወጥተሽ እንዳታወሪ። እሷ ሚዲያ ላይ እንዲወራላት ነው የምትፈልገው፣ ህዝቡን ለማረሳሳት፣ ህዝቡን በ5000 ድርሃም ዝም ለማስባል ነው የምትፈልገው። ስለ 5000 ድርሃሙ እንዳታወሪ ብዬሻለሁ አላልኩሽም? ይህን ብቻ ንገሪ።
አዎ ብለሽኛል።
ታዲያ ያልኩሽን ነገር ለምንድን ነው እዚህ ጋር መጥተሽ የምትናገሪላት? ሌባዋ ደስ እንዲላት እንዲረሳላት በ5000 ድርሃም?
ያለውን ነገር አሳውቂያት ስላሉኝ ነው።
አዎ።
አንቺ እንድታውቂ
ለምንድን ነው የሚሉሽ? ለምን 5000 ድርሃም ይኸውልሽ፣ ከዚህ ጉዳዩ የብር ጉዳይ አይደለም። ስለደረሰብሽ ነገር ፍትህ ማግኘት አለብሽ። Okay፣ ሌባዋ እንዲረሳላት እንዲሸፋፈንላት ነው ሰዎች ሂጂ ያሳውቂያት እንደዚህ ምናምን የሚሉሽ እንዲረሳላት ስለተፈለገ ነው። የብር ጉዳይ ከሆነ እኛ ለ5000 ድርሃም ለ50,000 ድርሃም አናንስም። እዚህ ጋር ሰብስቤ እኔ እሰጥሻለሁ። የብር ጉዳይ ከሆነ አንቺ ግን ፍትህ ነው ምፈልገው ካልሽ ለፍትህ እንጩህ አንድ ላይ።
አዎ ፍትህ በቃ ፍትህ ነው የምፈልገው። አንድ ላይ ሆናችሁ በቃ ፍትህ በቃ ነው የምፈልገው።
በጎን ከሌባ ጋር የምትደራደሪ ከሆነ እኔ ፍትህ የሚባል ነገር ልታገኝ አትችይም። በጎን ለሌባ መተሽ ሚዲያ ላይ ድምፅ የምትሆኝ ከሆነ፣ ሌባ 5000 ድርሃም ሰጠኝ ብለሽ የምታወሪውለት ሌባ እንዲመሰገን የምትጥሪ ከሆነ ፍትህ እንዴት ነው የሚገኘው? በንጽህና እየሰራን ነው ፍትህ ልናሰፍን የምንችለው።
እሺ ይቅርታ ይቅርታ። እሺ አቡ።
አዎ፣ በዚህ ጉዳይ ይኸውልሽ ለፍትህ አንድ ላይ ስንጮህ ከሌባ ጋር ሄዶ የሚያወራ ከሌባ ጋር የሚደራደር ሰው አንቺ ጋር ሊደርስ አይገባም።
እሺ።
ፍትህ በእንደዚህ አይነት መንገድ አይገኝም። በእንደዚህ አይነት ነገር ፍትህ ይድበሰበሳል። ከሌባ ጋር በመደራደር ፍትህ ይድበሰበሳል እንጂ ፍትህ የሚባል ነገር ከሌባ ጋር እየተደራደሩ ፍትህ አይገኝም።
እሺ አቡ በጣም ይቅርታ።
ችግር የለም ማሬ።
በጣም ይቅርታ። እኔ ተስማምቼ እኮ አይደለም።
ይገባል። እሺ ለመጨረሻ ጊዜ የምነግርሽ ይኸውልሽ አንቺ ማለት ነው
ብቻ አይደለም። እኔ 2 ዓመት እኮ ቤቴን ቀምተዋለች። 5000 ሄዳ ነው የሰጠችው ፍርድ ቤት በእጅ አልገባም።
ለምን ሰጠች ዛሬ? ለምን እስከ ዛሬ የት ነበረች? ትናንትና ህዝቡ ሚዲያ ላይ ስለተነሳ ነው ዛሬ በጠዋት ሄዳ ፍርድ ቤት 5000 ብር የምትሰጠው። እስከ ዛሬ የት ነበረች? ሰውን ከመፍራት ፈጣሪን መፍራት አይሻልም? ከፈጣሪና ከሰው የቱ ይበልጣል?
እና እኔ አሁንም
ፍትህ እዚህ ባናገኝ ከፈጣሪ እኔ ረግሜም ዱአ አድርጌም ጸልየንም እቺ ሰው ከዚህ ከምድር ባታገኝ ከፈጣሪ ታገኘዋለች። የሆነ በላ ይወርድባታል ኢንሻአላህ።
በቃ በአቅማችሁ እርዱኝ፣ ሁላችሁም እርዱኝ። በቃ በቪዲዮ ጉዳይ ፍትህ ማግኘት እፈልጋለሁ። በብሬ ጉዳይ ፍትህ ማግኘት እፈልጋለሁ። እስከ ጥግ ድረስ የምታውቁትን የምትችሉትን ሁሉ አድርጉልኝ። በቃ እኔ ራሴን አሞኛል፣ ከአቅሜ በላይ ነው። እኔ ከአቅሜ በላይ ሆነ።
አቋም ስለሌለሽ እኮ ነው እንደዚህ። ማንም ወደዚህ ሲጎትትሽ ወደዚህ ትጎተቻለሽ፣ ወደዛ ሲጎትቱሽ ወደዛ ትጎተቻለሽ። አቋም የለሽም። በራስሽ አይምሮ አትመሪም። No አትይም። እንደዛ መክሬ ዘክሬ አሁን ተመለሰሽ ከንቱ። ፍትህ ከሆነ ምረጪ፣ ገንዘብ ወይስ ፍትህ? ከልጅቷ የምትፈልጊው ፍትህ። ለደረሰብሽ ነገር ልጅቷ ህግ እንዲጠይቃት የምትፈልጊ ከሆነ በገንዘብ አትደራደሪ ከሷ ጋር።
ከእሷ ጋር ምንም አይነት ንክኪ ሊኖርሽ አይገባም። ልትነጋገሪም እሷን አናግረው የሚመጡ ሰዎችም አንቺ ጋር ሊደርሱም ልታናግሪም አይገባም። ዝጊባቸው ማንንም ሰው። እውነት እውነት ከሐቅ ጋር የቆመ ሰው ካለ ልጅቷን ይጠቁም። በቃ አንቺ የማትችይ ከሆነ ብቻሽን እውነት ለሐቅ ነው የቆምኩት እኔ የፈጣሪ ሰው ነኝ የሚል ሰው ካለ ልጅቷ ከቤት ስትወጣ አይቶ ፖሊስ ጋር ይደውል። በቃ ሐቀኛ ሰው ካለ እዚህ ምድር ላይ ሐቀኛ ነን እያሉ ከሆነ፣ ለፍትህ ከቆሙ፣ ለሐቅ ከቆሙ እሷ ላይ ብቻ ይጠቁሙ። አለቀ። That's it። ሌላ ምንም ነገር የለም። እውነተኛ ሰው ካለ፣ ንጹህ ሰው ካለ ይጠቁም ብቻ እሷ ላይ። በተረፈ ለመሸፋፈን የሆነች ብር ዝራዥ ምናምን ይዞ መምጣት no way። ገንዘብ ከሆነ እኛ ብንሰበስብ።